السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ እንዴት ናችሁ? ትናንትና ትንሽ ተማምረን ነበር ማለት ነው። ምን ይላል? አላማ እስኪሳካ ድረስ ታጋሽ ሁን ወይም ደግሞ የዓላማችን ህልማችን እስኪሳካ ድረስ። ያው ከዚህ በፊት ብዙ ጊዜ ስለ ስኬት ስናወራ ቢሆንም ኢንሻአላህ ከዚህ በፊት ያሳለፍነው ብዙ ቪዲዮዎች አሳልፈናል፣ ብዙ ስራዎች ሰርተናል። እና ነፍሴ በወኔ የተሞላች ናት የሚልም ብዙ ተነጋግረናል። አልሐምዱሊላህ። እና ዛሬ ደግሞ ምን ይላል? ስኬት በእርግጥ ጽናትና ልፋት ይጠይቃል፣ ልፋትን ይጠይቃል በትክክል። እና ትንሽዬ የማነብላችኋለሁ ማለት ነው። ስኬት ልፋትን ጽናትን ይጠይቃል። አው ብዙ ጊዜ ተማሪዎችም ቢሆን መምህሮችም ሰዎችም መቼም እንግዲህ የሰው ልጅ ከእናቱ ሆድ ሲወጣ መጀመሪያ እናቱ እንኳ አንድ ሕፃን ልጅን ስታረግዘው መጀመሪያ ጽንስ ነው የሚጸነስ። ከጽንስ ከተጸነሰ ጀምሮ 9 ወር ሙሉ እናት በደንብ አትተኛም። በቃ አንዴ በዛ ትንገላበጣለች፣ አንዴ በዛ በዛ፣ ያንን ሁላ ድካም መቼ ትረሳዋለች? ምጡ ሲመጣ ማለት ነው። ምጡ ደግሞ ልጁ ሲወለድ ደግሞ ምጡን ራሱ ረስታ ወደ ልጇ ደግሞ ልቧ ይሆናል ማለት ነው። በቃ የዚህን ያክል ነው ስኬት ጽናትን የሚጠይቀው ማለት ነው። ለምን እልክ ያስጨርሳል። አንዳንዴ እኮ አይታችሁ ከሆነ እናት አርግዛ ልጄን መቶ ኢንሻአላህ ይቼ ስሜ ታቅፌ ልጅ አድጎልኝ ቁም ነገር ደርሶልኝ ብላ ታልማለች። ግን የአላህ ሱብሃነሁ ወተዓላ ውሳኔና ቀደር ሆኖ ምናልባት ሆዷ ላይ እያለ ሊሞት ይችላል። ምናልባት ከወር በኋላ፣ ከ2 ቀን፣ ከ3 ቀን በኋላ፣ ከአመት፣ ከ4 አመት፣ ከ10፣ በቃ ከ20 አመት ወጣት ሆኖ ትልቅ ሆኖ እንኳ ይሞታል ማለት ነው። በቃ ይሄ ዱንያ ላይ የአላህ ሱብሃነሁ ወተዓላ ህግጋት ነው። ያም ነገር ተፈጻሚ ይሆናል። ያ እንደሆነ ደግሞ በቃ ይቺ ዓለም እልክ ታስጨርሳለች ማለት ነው። እልህ ታስጨርሳለች። ይሳካል ኢንሻአላህ፣ ነገ እሰራዋለሁ፣ የተሻለ ነገ ይመጣል፣ ነገ የተሻለ ይሆናል፣ ነገ የተሻለ ብለን ካላሰብን አንድ የሆነ ቦታ ላይ ተስፋ እንቆርጥና ሁላችን ሁሉን ነገር አለንበት ላይ ቁጭ ብለን ወይ እናለቅሳለን ወይ እዛው እንደሆን ያለምንም አላማ ህልም ወደ የማይቀረው ሞት እንሄዳለን ማለት ነው። መሞታችን ለማይቀር ነገር፣ መሄዳችን ለማይቀር ነገር ጥለነው ስንሄድ ለኛ ጥሩ ነገር አንደኛ የሚያስጠራን፣ ሁለተኛ ለኡማው የሚጠቅም፣ ሶስተኛ እኛን መሆን የምንችለውን አላህ ሱብሃነሁ ወተዓላ ለሆነ አላማ ለሆነ ቁም ነገር ስለፈጠረን ያንን ሰርተን እንለፍ ማለት ነው። እና ኢንሻአላህ ጽናት ይጠይቃል። በቃ የሆነ ነገር ለመስራት ጽናት ይጠይቃል። እኔ እዚህ ጋር መጽሐፉ ላይ ማነብላችሁ እናንተ ጠፍቷችሁ ምናምን ሳይሆን ቢያንስ አንዳንዴ የሰው ልጅ ከዚህ በፊትም እንዳልኩት የሰውን ተሞክሮ በተለይ ደግሞ የሰው ልጅ የደረሰበትን ችግር የደረሰበትን ሀዘን መከራ በአይኑ ማየት ይፈልጋል። ለምሳሌ በእርዳታ እንኳ ሲባል አንድ ሰው የሆነ እንደዚህ አይነት ሙሲባ ችግር መከራ ደርሶበታልና እርዱት ከሚባል ይልቅ በአይናችን ስናይ የሚሰማን ስሜት አለ። የሆነ ሰላም የሚነሳ በቃ የሰው ልጅ ምን አይነት ነው የሚለውን ነገር ለዛ ነው። ከዛ ሁላችንም የምናየው ቁስል የምናየውን ህመም በአይናችን የምንመለከተው ነገር አይናችንን ያሳምመውና ሰውነታችንን እንትን ልንልና ለእርዳታ ወይም ደግሞ ለሆነ ነገር እንንቀሳቀሳለን። እና ለዛ ነው ማንኛውንም ለመናገር ለመስራት ወይም ደግሞ ለማድረግ ጽናት ይጠይቃል፣ ብርታትን ይጠይቃል። የሰው ልጅ እኮ ችግር መከራ በመጣበት ቁጥር ያ ሰውዬ ችግር አላህ ሱብሃነሁ ወተዓላ መከራ የሚያመጣበት ያንን ነገር መወጣት ስለሚችል ነው፣ ማድረግ ስለሚችል ነው፣ መስራት ስለሚችል እንጂ ባይችል አያነጋ እንትን አይለውም ነበር ማለት ነው። እና የሆነ ነገር ስንሰራ ጽናት እንደሚያስፈልገን በእርግጠኝነት ማሰብ ወይም ደግሞ ልፋትም ያስፈልገናል ማለት ነው። እናት ልጇን እስከምትወልደው ድረስ ያለውን ጭንቀት ከዛም በኋላ ደግሞ የሚፈጠረውን ስናየው በጣም ከባድ ነው። በተለይ ወላጆቻችን አሁን እኛ አድገንም ትልቅ ሆነንም ለወላጆቻችን እኛ በቃ ልጃቸውን ትንንሽ ነን ገና በቃ ጮጬ ምናምን ብለው ነው የሚያስቡን። ለምን ምን ያክል እንደለፉልንና ስለሚያውቀው። በዛ ላይ ደግሞ አላህ ሱብሃነሁ ወተዓላ ያወረደው ፍቅር አለ ለሰው ልጆች ማለት ነው። እናት ለልጇ ያላት ፍቅር፣ አባት ለልጇ፣ ልጆችም ደግሞ በቃ የዚህን ያክል ነው። እና ማንኛውም ነገር ልፋት ይጠይቃል፣ ጽናትን ይጠይቃል፣ ብርታትን ይጠይቃል፣ እልህ ያስጨርሳል። እልህ ለሚያስጨርስ ነገር ደግሞ ወደፊት ማለት እንጂ ወደኋላ ማለት ይሄ የደካማ ሰው ሊሆን ይችላል ማለት ነው። ደግሞም ደካሞች ናቸው እንጂ ጎበዞች፣ ጠንካሮች ሁልጊዜም ወደፊት ነው የሚሄዱ ኢንሻአላህ። እና ጉንዳን ይላል፣ ጉንዳን ካሰበችው ለመድረስ ሺህ ጊዜ ከምሰሶው ላይ ትወድቃለች፣ ትነሳለች። ንብ ጣፋጭ ማር ለመጋገር ሚሊዮን ጊዜ አበቦችን አካባቢ ትመላለሳለች። አዎ ስኬት ትዕግስትን፣ ትኩረትን ይጠይቃል። ተኩላ ያለመውን ለማደን ቦታ አቅጣጫ ቀያይሮ ያደባል። ድመት የተመኘችውን ለማግኘት በትዕግስት ትጠባበቃለች። አንበሳ ያቀደውን ለመያዝ በአንክሮ ይከታተላል። ስለዚህ አንተም ተንቀሳቀስ፣ አትተኛ። ለረዥም ጊዜ የተኛ ውሃ ይሸታል። ሱብሃነላህ፣ በጣም አገላለጹ ራሱ ደስ ይላል። ወላሂ እውነቴን ነው። በየበቦታው ለዘመናት የቆየ ድንጋይ አንድ ቀን ይፈለጣል። ሽቶ ጫን ጫን ሲሉት ጥሩ ሽታ ወይም ሰንደል ሲያቃጥሉት አካባቢውን አወደ። የሰው ልጅም በችግሮች ሲደበደብ ካልሆነ ጥሩ ጠረን አይወጣውም። ያለ ጥረት ጽናት ከስኬት ጫፍ አይደርስም። አያችሁ፣ ሱብሃነላህ ከባድ ነው። በችግሮች ስንደበደብ ካልሆነ ጥሩ ጠረን አይወጣንም። አዎ የሰው ልጅ እኮ በቃ ይሆናል አይደለም። በተለይ በችግር ላይ ችግር፣ በመከራ ላይ መከራ፣ በሀዘን ላይ ሀዘን ሲመጣ መጨረሻ ላይ አይታችሁ እንደሆን በተለይ በጣም ብዙ ሀዘንን የወረሳቸው ሰዎች፣ ችግርን መከራ የነካቸው ሰዎች አይታችኋቸው ከሆነ ምናልባት ገጽታቸው ብስቁልና ሊታይባቸው ይችላል። ግን ጥንካሬያቸው እነሱ ያሳለፉትን ስለ ታሪካቸው፣ ስለ ህይወት ዘመናቸው፣ ስለ ኖሩበት ስላለፉበት ስትጠይቋቸው እውነት ይሄ ሰው እንዴ ሰው ነው እንዴ ብለን እስከምንል ድረስ ማለት ነው። ይሄ ሰውዬ ሰው ነው እንዴ ብለን እስከምንል ድረስ በጣም በቃ ማመን ይጨንቀናል። ገብቷችኋል? አንድ እናት አንድ ልጅ ሲሞትባት በጣም ታዝናለች፣ ታለቅሳለች፣ ራሷን ትጥላለች። ገብቷችኋል? 10 ልጅ የቀበረች እናት ግን ስታዋት ስብሓንላህ ቁማ መሄዷ ራሱ የአላህ ጥበብ ሂክማ ነው ይባላል። እና የሰው ልጅ በችግር በመከራ ሲደበደብ ጠንካራና ጎበዝ ይሆናል ማለት ነው። ለዛም ነው እንግዲህ ሽቶ አናት አናቱን ካልተባለ ጥሩ ጠረን አያመጣም፣ ሰንደልም ሲያቃጥሉት አካባቢውን አወደ ይላል። የሰው ልጅም በችግሮች ሲደበደብ ካልሆነ ጠረን አይወጣውም። ያለ ጥረት ጽናት፣ ያለ ስኬት ደግሞ ጫፍ አይደረስም። አዎ አትርሳ፣ ዱንያ የታገለ ነው የሚጥላት፣ ዓለም እልህ የተጋባ ነው የሚያሸንፋት። በቃ ይሄ የአላህ ሱብሓነሁ ወተዓላ ህግጋት ነው። በቃ ዓለም የጣረ ሰው ነው። በቃ ዱንያ የታገላት ነው የሚጥላት። ካልታገልናት ዱንያን እኛ ካልጣልናት እሷ ትጥለናለች። ከጣለችን ደግሞ ባሪያ ታደርገናለች። የዱንያ ባሪያ የሆነ ሰው ደግሞ ይከስራል። በጣም ከባድ ነው በዱንያ ሲበዛ። እና ኢንሻአላህ የመጨረሻ ህልማችንን ወይም ደግሞ ግባችንን ሰንቀን ካሰብነው ለመድረስ ጽናት፣ ጥንካሬ፣ ብርታትን ይጠይቃል። አንድ ሰው የሆነ ነገር ለማድረግ ነፍስያው ትጎተጉተዋለች፣ ነፍስያው ትጠይቀዋለች። ግን ይሄ ነገር ይጠቅመኛል አይጠቅመኝም፣ ጥሩ ነው አይደለም የሚለው የማሰብ አእምሮ ተሰጥቶታል። አላህ ሱብሓነሁ ወተዓላ አእምሮ ሰጥቶናል እንድናስብ፣ እንድናልም፣ የሆነ ነገር ያን ነገር እንድናደርግ ሱብሃንአላህ። ለዛም ነው አላህ ሱብሓነሁ ወተዓላ ህፃናቶች በልጅነታቸው የሆነ መጥፎ ስራ ቢሰሩ ወይም ደግሞ ምንም የሆነ እነሱን የማይመጥን ነገር ቢሰሩ አላህ ሱብሓነሁ ወተዓላ አይጠይቃቸውም። ለምን? ነፍስ እስኪያውቁ ድረስና ከራሳቸው ጋር አእምሯቸው እስኪበስል ድረስ። አእምሯቸው ከበሰለ በኋላ ግን ቅጣትን አላህ ሱብሓነሁ ወተዓላ ህግጋትን ደንግጎባቸዋል። ለዛም ነው ሶላትን እንኳ ከትልቅ ከሆኑ በኋላ ደብድቧቸው የሚባል፣ ካልሰገዱ ደብድቧቸው፣ ምቷቸው። ለምን? እነሱ ጥሩንና መጥፎ ለይተው አውቀዋል። እንደዛም ደግሞ በህፃንነታቸው ልጆች ሲሞቱ ወንጀል የላቸውም የሚባለው ማለት ነው። እና ሁልጊዜም ህልማችንን ጽናት ይጠይቃል። ጠንካራ መሆን ያለብን ማለት ነው። እና አሁንም ትንሽዬ ግጥም አለች፣ እስኪ ላንብብላችሁ። እናት ላይ አናት ላይ ቁጭ ሲል ቅቤን ብንጠይቀው ይላል፣ ገፍተው ነው ይላል አናት ላይ የወጣው። ይህማ ደንቡ ነው፣ ይህማ በጎ ነው። ያልተገፋ ወተት ቅቤ እንደማይወጣው የወተት ልጅ እርጎ የእርጎ ልጅ ቅቤ ነው። በቃ ያኔ ቅኔውን እንግዲህ በደንብ ገልጾታል ማለት ነው። እኔ ማብራራት አያስፈልገኝም። የወተት ልጅ እርጎ፣ የእርጎ ልጅ ቅቤ ነው። አዎ፣ ወተት ወደ እርጎነት ሲቀየር፣ እርጎ ደግሞ ወደ ወተትነት የሚቀየር፣ ቅቤ የሚወጣው መጀመሪያ ወተቱ አይደለም፣ ወተቱ ወደ እርጎነት ይቀየራል። ቢያንስ ወተቱ ወደ እርጎነት እንኳ ሲቀየር ቀናቶችን ይጠብቃል። በአንዴ አይደለም ወደ እርጎነት የሚቀየር፣ በአንዴማ ከሆነ አይችልም። ለዛም ነው የሰው ልጅ በመከራ በችግር የተከበበ ነው። ያንን ችግር አንወጣም ብለን አጣጥፈን ከተቀመጥ ያ የባሰ ችግር መጥቶ ራሳችን ወይም በቁማችን እንድንሞት፣ በህይወታችን እያለን እንድንሞት እንሆናለን እንጂ አላህ ሱብሓነሁ ወተዓላ የጻፈው አይቀርም፣ ይሆናል። ያለን አማራጭ ግን አላህ ሱብሓነሁ ወተዓላ ጽናት መጠየቅ፣ ጠንካራና ጎበዞች መሆን፣ ለመጣብን ሙሲባ መፍትሄ መፈለግ እንጂ ቁጭ ብሎ ማልቀስ ይሄ ለኛ ጥሩ አይደለም ማለት ነው ኢንሻአላህ። እና በመጨረሻም አንድ አሁንም አለች ኢንሻአላህ እንዳታቀውም ይላል። ጉዞህ የጨለመ ሲመስልህ ወደ ስኬት እንደተጠጋህ አስብ። ጉዞህ የጨለመ ከመሰለህ ወይም ደግሞ ሲመስልህ ወደ ስኬት እንደተጠጋህ አስብ። በነገሮች መወጣጠር የድል ነጋሪ ደውሎች ናቸው። ሊነጋ ሲል ይጨልማል የሚባለው ለዚህ ነው። ያኔ ለስኬት እንደቀረብክ እርግጠኛ ሁን። ተስፋ ሰንቅ፣ ተስፈኛ ሁኑ ኢንሻአላህ። ውድ እህቶች፣ በተለይ አረብ ሀገር የምንኖር እህቶች ወይም ደግሞ በውጭ ዓለም የምንኖር ሰዎች በጣም ጎበዞች ነን ማለት ይቻላል። ለምን? ለእኛ ትልቁ ሙሲባና ትልቁ ችግር የቤተሰብ ናፍቆት ነው አይደል? ሱብሃንአላህ። ያንን እንኳ በተስፋ እየኖርን ነው። በቃ ማንኛውም ነገር የቀረው ደግሞ ይኖራል ኢንሻአላህ። ያ ተስፋ ያልሰነቀው ነፋሱ መጥቶ የመርከቡን አቅጣጫ እንዳያሰምጠው ሲሰጋ፣ ያ ተስፈኛው ደግሞ ነፋሱ ይረጋል ብሎ ሲመኝ፣ ስኬታማዎች ግን የነፋሱን ግፊት የመርከቧን ጉዞ ለማፍጠን ይጠቀሙበታል። እዚህ ጋር አሁን አንድ ነገር ማለት እፈልጋለሁ። የሰው ልጅ የሚኖር ተስፋ ሰንቆ ነው። በቃ ተስፋ አድርጎ ነው። ተስፋ ሳያደርግ ተስፋ ሳይሰንቅ መድረስ አይችልም። ተስፋ ለሰው ልጅ ጥሩ ነው። ለዛ ነው የሰውን ልጅ የሆነ ችግር ሲመጣበት፣ ሙሲባ ሲመጣበት አልወደቀም፣ የወደቀ ይመስለናል፣ የወደቀ ይመስለናል። እየተወዛወዘ ነው፣ እየተወዛወዘ ነው። ንፋስ ሲመጣ እኮ መርከቦችም ዛፎችም ይንቀሳቀሳሉ እንጂ ከስራቸው እኮ አይወድቁም። አንድ ሰው ወደቀ የሚባለው ከሞተ፣ አዎ በቃ ሩሁ ከወጣ፣ አጀሉ ከደረሰ፣ ይሄ ሰውዬ ሞተ። ወደፊት ምናልባት ወይ ሷሊህ ልጆች ከወለደ፣ ወይ ደግሞ በቁመናው ኸይር ስራ ከሰራ፣ ወይ ደግሞ እሱ ነገ ወደ አሄራ ይጠቅመኛል ብሎ የሰራቸው ካለ ያ ስራው አላህ ዘንድ ይጠቅመዋል እንጂ ከስር መሰረቱ ወደቀ የሚባል የሞተ ሰው፣ አዎ በቃ ዛፎችም እንዲሁ ከነስራቸው ከወደቁ ይደርቃሉ። ግን ቅጠሉ ረገፈ ብለን ተወዛወዘ ብለን ወደቅን ማለት አይደለም። የሰው ልጅ ይወድቃል። ከወደቀበት መነሳት ግን የራሱ ኃላፊነት ነው። ችግር ይመጣበታል፣ መከራ ይመጣበታል። እና እንሻላህ ስኬት በእርግጥም ጽናትን፣ ብርታትን፣ ጥንካሬን ይጠይቃል። ኢንሻአላህ ነገ የተሻለ ቀን አለ። ኢንሻአላህ ይሄን ነገር እሰራዋለሁ፣ ኢንሻአላህ ይሄን ነገር አደርገዋለን ብለን እንወስን፣ በተግባር እናሳይ። ዛሬ ባናሳይ ነገ፣ ነገ ባናሳይ ከነገ ወዲያ፣ ከነገ ወዲያ ባናሳይ የዛኛው ቀን አለ እና ኢንሻአላህ ሁላችንም ጊዜያችንን እንጠቀምባት፣ ለስኬት እንጓጓ፣ እንነሳ፣ እንንቀሳቀስ፣ አብረን እንደግ። ቪዲዮን ከወደዳችሁት like፣ share አድርጉ። ሰላም አለይኩም።